የተቋሙ ስራ አስኪያጅ አቶ ብርሃኑ ገብሬ እንደገለጹት ቫይረሱ በዓለም ላይ አምራች የሆኑ የሰው ልጆች ላይ የሚያደርሰው ጉዳት ከፍተኛ በመሆኑ የዚህ ጉዳት ሰለባ ላለመሆን ሁሉም ራሱን ሊጠብቅ ይገባል ብለዋል።
የኤሌክትሪክ ሴክተር ማለት በአሁን ደረጃ የሀገሪቱ የጀርባ አጥንት ነው። የጀርባ አጥንት የሆነን ተቋም ይዘን ጤናማ የሆነ ዜጋ ሊኖረን ይገባል። ይሄም ደግሞ በዚህ አይነት ግንዛቤ በማስጨበጥ ሰራተኞቻችን የስራ ባህሪያቸው ከቀን ሌሊት ነው፣ ከብዙ ሰዎች ጋር ያገናኛልና ከዚህ አንጻር ሰራተኞቻቸው ራሳቸውን እንዲጠብቁና ራሳቸውን ሲጠብቁ ቤተሰቦቻቸውን ይጠብቃሉ፣ ቤተሰቦቻቸውን ሲጠብቁ አገርን ይጠብቃሉ።
በተለይም የኤሌክትሪክ አገልግሎት ሰራተኞች ከቦታ ቦታ እየተንቀሳቀሱ የሚሰሩ በመሆናቸው ለቫይረሱ ተጋላጭ ከሚያደርጉ ድርጊቶች ራሳቸውን ሊጠብቁ እንደሚገባ መክረዋል። ዲስትሪክቱ በስሩ 15 ቅርንጫፍ ጽሕፈት ቤቶች እንዳሉት ገልጸው በየጊዜው ለቫይረሱ ተጋላጭ እንዳይሆኑ ግንዛቤ ማስጨበጥ ስራ በየተቋሙ እየተሰራ መሆኑንም ጠቁመዋል። በፕሮግራሙ ላይ የተገኙት በኢትዮጵያ ኤሌክትሪክ አገልግሎት የኤችአይቪ ኤድስ ቫይረስ መቆጣጠሪያ ጽሕፈት ቤት ኃላፊ አቶ አህመድ በዳሶ በበኩላቸው የቫይረሱ ስርጭትና ጉዳት ከ10 ዓመት በፊት ከነበረበት አሃዝ እየቀነሰ መምጣቱን ገልጸው በቀጣይም የከፋ ጉዳት እንዳይኖር መከላከል ላይ ትኩረት ይደረጋል ብለዋል።
ዘመናዊ ኑሮ ያለ መብራት አይታሰብም። ለዚህ ደግሞ ጤናማና ይህንን ተልዕኮ ሊሸከም የሚችል ሰራተኛ መመረት አለበት ብሎ ነው መስሪያ ቤታችን የሚያምነው። ይህንን ለማድረግ ደግሞ ኤችአይቪንን የሚያጋልጡ ሁኔታዎችን እንደዛው በስልጣን በጥናት ላይ ተመስርተው ተለይተዋል። እነዚህ ማን ማን ነው ከስራ አንጻር የሚጋለጡት የሚለውንም ለይተን አስቀምጠናል። በዚሁ መሰረት የእንትን የሚመጥን መከላከል ስራ እየሰራን ነው።
የኤችአይቪ አገልግሎት ፍትሐዊ ተደራሽነት ኤድስን መግታት በሚል መሪ ቃል በተከበረው 33ኛው የኤችአይቪ ኤድስ ቀን ላይ ለተገኙ አካላትም የኤችአይቪ ኤድስ ቫይረስ ምርመራ አገልግሎት ተሰጥቷል። በዓለም ላይ ከ36 ሚሊዮን በላይ ሰዎች ከቫይረሱ ጋር ሲኖሩ በየዓመቱ ከ1.7 ሚሊዮን በላይ ሰዎች በቫይረሱ እንደሚያዙና ከእነዚህም ከ500 ሺህ በላይ ሰዎች ደግሞ ለሞት እንደሚዳረጉ መረጃዎች ያመላክታሉ።